ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም የዩቲዩብ ቤተሰቦቼ ተመልካቾቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ሁላችሁም ያላችሁበት ሰላምና ጤና ብዝት ይበላችሁ። ቪዲዮ ከለቀኩኝ በጣም ሰንበትበት ብዬ ቆይቻለሁኝ፣ ስላልተመቸኝ ነበረ። ዛሬ ብቅ ብዬላችኋለሁኝ። የዛሬ ቪዲዮ ከዚህ በፊት የዚህን የ aloe vera የቫዝሊን ቅባት ለፀጉራችን በጣም አሪፍ እንደሆነ ቪዲዮ ከስር ሰርቼላችሁ ነበረ። እንግዲህ በዛ ሰዓት ገዝቼ እየተጠቀምኩ የነበረውን አጠናቅቄ ጨርሼ ድጋሜ ገዝቼ ነው እና በዛውም ፀጉራችን በጣም ተስማምቶናል። አንዳንድ እህቶች ቲክቶክ ላይ comment ላይ የሚጽፉትን አይቼ ነገር ግን ሽታ እያሸተተብን ነው የሚሉ እህቶች አይቻለሁ። ብዙዎች ግን በጣም እንዴት ተስማሟቸው ለፀጉራቸው አሪፍ እንደሆነ እንደሚጠቀሙት comment ሲጽፉም አይቻለሁኝ። ለሰውነታችን፣ ለእጃችን፣ ለእግራችን፣ ለፊታችንም በጣም አሪፍ እንደሆነ እንዴት ተስማሟቸው ብዙ እህቶች አይቻለሁኝ። በጣም አሪፍ ነው። አጠቃቀማችን ሽታ ፀጉራችን እንዳያሸትብን የምንጠቀመው እርጥበት እንዳለው ስለሆነ የምንቀባው ፀጉራችን ልክ ታጥበን ከመሀል ከወገብ በታች ወደ ጫፍ ፀጉራችን በደንብ ከቀባን በኋላ ውስጥ ውስጡን ደግሞ የምንጠቀማቸው ሌላ ፈሳሽ ቅባቶች ካሉ እንዲሁም ደግሞ የወይራ ዘይት ሊሆን ይችላል። እሱን ዘይት ዘይቱን ማለት ነው ውስጥ ውስጡን መቀባት እንችላለን። ከጨረስን በኋላ በደንብ አበጥረን መሀል ላይ ክፍል አድርገን ለሁለት ከጎን እናስይዘዋለን። ከጎን ያለውን ለሶስት ቦታ ከዛም በላይ ሊሆን ይችላል ከፋፍለን ቁጥርጥር ወደ ታች መስራት። ከዛ በዚህኛውም ጎን እንደዛው ሰርተን ካጠናቀቅን በኋላ ሻርፕ ጣል አድርገን ስራ መስራት እንችላለን። ፀጉራችን ይደርቅልና ማለት ነው፣ ሽታ ነገር አያመጣም። ከዛ ውጭ ደግሞ ፀጉራችን ሳንታጠብ ብዙ የምንቆይ ከሆነ፣ ከሳምንት በላይ እንደዛ የምንቆይ ከሆነ የሁሉም እንትን ይለያያል። እኔ ግን ፀጉሬን በየቀኑ ነው የምታጠበው። የአየር ሁኔታ እንግዲህ ያለንበት ሞቃታማ፣ ቀዝቃዛ እንደ አየሩ ሁኔታ ሲለዋወጥ የምንታጠብበት ሰዓትም ይለያያልና ከዛ አንጻር ፀጉራችን ሳንታጠብ ዝም ብለን ብዙ ጊዜ የሚቆይም ከሆነ ሽታ ሊያመጣ ይችላል፣ ሲቆሽሽ ማለት ነው። እንዲሁም ደግሞ ፀጉራችን እርጥበት እንዳለው የምናስረው ከሆነ፣ ሹሩባ ቁጥርጥር ሳንሰራ የምናስይዘው ከሆነ፣ በሻርፕ ፍን አድርገን የምናስረው ከሆነ እርጥበት ካለው ፀጉራችን ማንኛውም ቅባት ተጠቅመንም ቢሆን ሽታ ሊያመጣ ይችላል። ስለዚህ ፀጉራችሁን ከታጠባችሁ፣ ከቀባችሁ፣ ከሰራችሁ በኋላ እንደዚያ ካደረጋችሁት ክፍተት አየር ያገኛል፣ ይደርቃል። በዛ መልኩ ተጠቀሙ ላለሁኝ። ብዙዎች እየተጠቀማችሁ ለውጥ እንዳገኛችሁበት እንደጠቀማችሁ ስታጋሩ አይቻለሁኝ። በጣም አሪፍ ነው፣ ተጠቀሙት። ይህ ደግሞ የሚጠቅመን አንደኛ ቅባት ፀጉራችን ስንጠቀም ቆዳችን፣ ፊታችን፣ አንገታችን አካባቢ ጥቋቁር ነጠብጣብ የሚያወጣብን ቅባት አለ፣ ድብድብ የሚያደርግ ማለት ነው። ይሄ ግን ለፊታችንም ለቆዳችን ተስማሚ ስለሆነ ፊታችንም ይስማማል።